ጤና ይስጥልን የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ክቡራትና ክቡራን የሐናን አዲስ ቤተሰቦቻችን፣ ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለንም። የተወደዳችሁ የሐናን አዲስ ቤተሰቦች፣ በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው ሰበር መረጃዎች መካከል በቅድሚያ የምንነግራችሁ የፌዴሪ መከላከያ ሰራዊት የአድዋ ከተማን ሙሉ ለሙሉ መቆጣጠሩ ተሰምቷል። በከተማዋ ዙሪያ በሚገኙ አንዳንድ አካባቢዎች ያሉ የህወሓት ታጣቂ ቡድን ላይ እርምጃ እየወሰደ እንደሆነም ተሰምቷል። በዝርዝር የምንመለከተው ቀዳሚ መረጃችን ይሆናል። በአላማጣ ከተማ በርካታ የጅምላ መቃብሮች የተገኙ እንደሆነ ተገልጿል። ትላንት ከተገኙ መቃብሮች በተጨማሪም በዛሬው ዕለት አዳዲስ መቃብሮች መገኘታቸውም ተሰምቷል። ሌላው የዚህ ሰዓት የዜና እወጃችን አካል ይሆናል። በተለያዩ የአማራ ክልል ከተሞች በጥቅምት 15 ሰላማዊ ሰልፍ እንደሚደረግ ተገልጿል። የደሴና የኮምቦልቻ ሰልፎች ይጠበቃሉ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ የሚወሰደው ወታደራዊ እርምጃ የምዕራባዊ ሀገራት ጣልቃ ገብነት እስካለ ድረስ ተጠናክሮ የሚቀጥል ነው ሲሉ አስጠንቅቋል። ክቡራትና ክቡራን፣ እስከ መረጃዎቻችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወደ ቀዳሚው መረጃችን አልፈናል። የፌዴሪ መከላከያ ሰራዊትን የድል ግስጋሴ እነሆ ብለናል። ከትላንት ምሽት ጀምሮ በደማቅ ድል ወደ ታሪካዊቷ የአክሱም ከተማ የገባው የፌዴሪ መከላከያ ሰራዊት ዛሬ ከሰዓት በኋላ ደግሞ ሌላኛውንና በኢትዮጵያ ታሪክ ውስጥ ትልቅ ቦታ የሚሰጣትን የአድዋ ከተማን ሙሉ ለሙሉ መቆጣጠሩ ተሰምቷል። መከላከያ ሰራዊቱ በአድዋ ከተማ ዙሪያ በሚገኙ ስትራቴጂክ የጦር ሰፈሮች ላይ በነበሩ የህወሓት ታጣቂ ቡድን ላይ ጠንካራ እርምጃም መውሰዱም ተሰምቷል። በሰሜናዊ ትግራይ ልዩ ኦፕሬሽን እየሰራ የሚገኘው የኢፌዴሪ መከላከያ ሰራዊት ከሽራሮ እስከ ሽሬ ብሎም እስከ አክሱም፣ አሁን ደግሞ እስከ አድዋ የዘለቀ በጠንካራ ወታደራዊ ዲሲፕሊን እየተመራ ልዩ ዘመቻ እያደረገ እንደሆነ ተሰምቷል። ከባድመ ከመጣው ኃይል ጋር የተጣመረው የፌዴሪ መከላከያ ሰራዊት አሁን ደግሞ በዛላምበሳ በኩል በማድረግ ወደ አዲግራት ከተማ እያቀና ከሚገኘው የኢፌዴሪ መከላከያ ሰራዊት ጋር ጥምረት ለመፍጠር ጠንካራ እርምጃ በህወሓት ታጣቂ ቡድን ላይ እየወሰደ እንደሆነ ተሰምቷል። በአሁኑ ሰዓት አብዛኛዎቹ የሰሜናዊ ትግራይ ትልልቅ ከተሞች በመከላከያ ሰራዊቱ ስር የወደቁ ሲሆን፣ በሌላ ግንባር ደግሞ በማይጸብሪ እንዲሁም በአዲ አቦ በኩል ያለው የመከላከያ ሰራዊት በእነዚህ ስፍራዎች በተጠናቀሙ የህወሓት ታጣቂ ቡድን አባላት ላይ እርምጃ እየወሰደ እንደሆነ ተሰምቷል። ከዚህ ቀደም ወይም በመጀመሪያ የትግራይ ዘመቻ ወቅት የተሰሩ ስህተቶችን ላለመድገም በርካታ ትግራይ አካባቢዎችን መቆጣጠርና በተለይም ታጣቂ ቡድኑ ሸሽቶ የሚከማችባቸውን የተንቤንና የደደቢት በረሃዎችን መቆጣጠር አንደኛ ዓላማ እንደሆነም ተሰምቷል። መከላከያ ሰራዊቱ ከተሞቹን ከመቆጣጠር በዘለለም በዙሪያቸው በሚደረጉ ልዩ ኦፕሬሽኖችን ትኩረት ሰጥቶ እየሰራ እንደሆነም ተገልጿል። የታጣቂ ቡድኑ ከፍተኛ አመራሮችም ጭምር በዚህ ውጊያ እየተገደሉ እንደሆነ የተገለጸ ሲሆን፣ በአሁኑ ሰዓት ታጣቂ ቡድኑ ምሽጎቹን እየጣለም ተፈረካክሶ ወደ ማዕከላዊ ትግራይ እየሸሸ ይገኛልም ነው ያሉት የመረጃ ምንጮቹም። ዓለም አቀፍ የመገናኛ ብዙሃንም የህወሓት ታጣቂ ቡድን በተለየ ውጊያ ሞራሉ እየሞተና በመከላከያ ሰራዊቱ የሚወሰድበትን ጠንካራ ምት መቋቋም ሳይችል ቀርቶ እየተበተነ ስለመሆኑም ዘግቧል። በደቡባዊ ግንባር የተዋጋ የሚገኝ የፌዴሪ መከላከያ ሰራዊት አሁን ከመቀለ ከተማ በ117 ኪሎ ሜትር ርቀት ላይ ብቻ እንደሚገኝ ነው የተገለጸው። በዛሬው ዕለት በተለይም ስትራቴጂክ የሆኑ የጦር ቀጠናዎቹን በዚሁ ግንባር የተቆጣጠረው የመከላከያ ሰራዊቱ የመቀለና አካባቢውን በከባድ መሳሪያ ቀለበት ውስጥ ለማስገባት የሚያስችል ልዩ ትግል እያደረገ እንደሆነም ተገልጿል። መከላከያ ሰራዊቱ በተለያዩ አካባቢዎች የሚያደርገው ልዩ ኦፕሬሽን በአብዛኛው በድል እየተጠናቀቀ እንደሆነና ከሞላ ጎደል አሁን ጦርነቱ አልቋል ሊያስብል በሚቻልበት ደረጃ ላይ እንደደረሰም ተገልጿል። የተወደዳችሁ የሐናን አዲስ ቤተሰቦች፣ አብራችሁን ስላላችሁ ከልብ እናመሰግናለን። ወደ ተከታዩ መረጃችን ስናልፍ አሁንም ህወሓት ተቆጣጥሯቸው በነበሩና በመከላከያ ሰራዊቱ እጅ የወደቁ ባሉ አካባቢዎች በርካታ የጅምላ መቃብሮች የተገኙ እንደሆነ ተገልጿል። በትላንትናው ዕለት በአላማጣ ከተማ በርካታ የጅምላ መቃብሮች የተገኙ ሲሆን፣ እነዚህ የጅምላ መቃብሮች የህወሓት ታጣቂ ቡድን ከፍተኛ አመራሮች ውጊያውን አልቻልንም ብለው በሚመለሱ የትግራይ ወይም የህወሓት ታጣቂዎች ላይ በወሰዱት እርምጃ የተገደሉ እንደሆነም ተገልጿል። በዛሬው ዕለትም ከአላማጣ ከተማ በታችኛው ወይም በግራ ካሱ በተቃራኒ በሚገኙ አካባቢዎች ወደ ኮረም በሚወስዱት የተለያዩ መንደሮች በርካታ ጅምላ መቃብሮች ስለመገኘታቸው ተገልጿል። በአንድ ላይ ብቻ ከ80 የሚበልጡ አስክሬኖች የተከማቹባቸው የጅምላ መቃብሮች እንደተገኙ የሚገለጹት የመከላከያ የመረጃ ምንጮች፣ ነገር ግን ንጹሐን ተወላጆች የሆኑ አሊያም ደግሞ ታጣቂ ቡድኑ በራሱ ታጣቂዎች ላይ በወሰደው እርምጃ የተገደሉ የሚለውን ለመለየት ግን ጊዜ እንደሚወስድም ተነግሯል። ከዚህ ቀደም በተለያዩ ወገኖች በተለይም በአማራ ብሔር ተወላጆች ላይ ታጣቂ ቡድኑ ግድያና አፈና እየፈጸመ እንደነበረ በተደጋጋሚ ጊዜ መገለጹ የሚታወስ ነው። በዛሬው ዕለት የተገኙት የጅምላ መቃብሮች ቁጥራቸው ከ6 በላይ የሚበልጡ ሲሆን ከዚህ ቀደም ከተፈጸመው ወይም ታጣቂ ቡድን በውጊያ የሚሞቱበትን አስክሬኖች እየሰበሰበ በማምጣት በዚህ ስፍራ ሳይቀብር እንዳልቀረም መላምቶች እንዳሉ እነዚህ የመከላከያ የመረጃ ምንጮች ገልጸዋል። በተመሳሳይ መልኩ ከሽሬ ከተማ በቅርብ ርቀት ላይ ወይም ወደ ሰለክላካ በከተማ በሚወስደው አቅጣጫ ከ80 በላይ ሰዎች ተገለው መገኘታቸው መገለጹ የሚታወስ ነው። አሁንም በተለያዩ አካባቢዎች በሚወሰዱ ኦፕሬሽኖች የሚገኙ የጅምላ መቃብሮች ቁጥር እየጨመረም መጥቷል። ከዚህ ቀደም የህወሓት ታጣቂ ቡድን በተለያዩ ስፍራዎች የቀበራቸውን አስክሬኖች ለዓለም የመገናኛ ብዙሃን በማሳየት የኤርትራና የኢትዮጵያ ወታደሮች የገደሏቸው ናቸው በሚል ፕሮፓጋንዳ ሲሰራም እንደነበረም የሚታወስ ነው። ምናልባትም እነዚሁን መቃብሮች ያስቀመጣቸው ድንገት በመከላከያ ሰራዊቱ በተወሰደበት እርምጃ ሊለቅ ቻለ እንጂ እንደ ከዚህ ቀደም ፕሮፓጋንዳ ወይም ዓለም አቀፍ የሚዲያ ተቋማትን በመጋበዝ ሊያሳይ ያዘጋጇቸው ሳይሆኑ እንዳልቀሩም ተገልጿል። በየቦታው የተገኙ ያሉ የጅምላ መቃብሮች የህወሓት ታጣቂ ቡድን በሰው ልጅ ላይ እየሰራ ያለውን ግፍ በግልጽ የሚያሳዩ ናቸው ያሉት የመከላከያ ምንጮች፣ ይህም ቡድኑ ምንም እንኳ ለትግራይ ህዝብ ታገላለሁ ይበል እንጂ ዋነኛ ተልዕኮ የራሱን ስልጣን ማራዘምና ምንም ያህል የሰው ልጅ ቢያልቅ ቤንታ የሌለው ስለመሆኑም ይህንንም በገዛ ታጣቂዎቹ ጭምር የሚያሳይ እንደሆነ እነዚሁ የጅምላ መቃብሮች ምስክር ናቸው ሲሉም ገልጿል። ከዚህ ቀደም በውጊያ ወይም በአውደ ግንባሮች ላይ በምሽጎች ውስጥ ያሉ የታጣቂ አባላት እንዳይሸሹ ከኋላ ፈንጂ ጭምር ይጠመድባቸው እንደነበረም የፌዴራል መከላከያ ሰራዊት ከፍተኛ አዛዦች በተደጋጋሚ መግለጻቸውም የሚታወቅ ነው። ከዚህ በዘለለም በሚሸሹ የታጣቂ ቡድን አባላት ላይ ግድያ እንዲፈጽምም ሲያዙ በተጠለፉ የሬዲዮ መልእክቶች ላይ ተደምጧል። ለትግራይ ያልሆኑ ታጣቂዎች እዚያው ይገደሉ የሚል ለበታች አለቆች የተላለፈውና በቅርቡም በመከላከያ ሰራዊት የተጠለፈው የአንድ የህወሓት አዋጊ ጀነራል ድምፅ ለዚህ አብይ ምስክር የሚሆን ነው። የተወደዳችሁ የሐናን አዲስ ቤተሰቦቻችን ወዳጆች፣ አሁንም መረጃዎቻችን ወደ እናንተ መድረሳቸውን ይቀጥላሉ። በተከታይነት የምንነግራችሁ ደግሞ በመጪው ጥቅምት 15 በተለያዩ የአማራ ክልል ከተሞች ሰላማዊ ሰልፍ ይደረጋል ተብሎ ይጠበቃል። በደሴና የኮምቦልቻ ከተሞች የሚደረጉ የሰላማዊ ሰልፎች ከእነዚህ ሰላማዊ ሰልፎች መካከል አንዳንዶቹ እንደሆነ ተገልጿል። በዛሬው ዕለት በአዲስ አበባ፣ በኦሮሚያና በደቡብ የተለያዩ ከተሞች የምዕራባውያን ሀገራት ጣልቃ ገብነት የሚያወግዙ፣ የኢትዮጵያን ሉዓላዊነት አይዳፈሩ የሚል መልእክት ያዘሉ ሰላማዊ ሰልፎች መደረጋቸው የሚታወስ ነው። ያው ታጣቂ ቡድን በተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ቡድን እንደመሆኑም መንግስት በማናቸውም ሁኔታ ይህንኑ አሸባሪ ቡድን በማስገዛት ስልጣንና ኃላፊነት አለበት። የምዕራባዊ ሀገራት ግን ከህወሓት ታጣቂ ጎን በመሰለፍ የመንግስትን የኃይል የበላይነት ለማዛነፍ እየሞከረ ይገኛሉ ሲሉም ተቃውሟል። በተመሳሳይ መልኩ በአማራ ክልል ይደረጋሉ ተብሎ የሚጠበቁ ሰላማዊ ሰልፎችም ተመሳሳይ ይዘት ያላቸው እንደሚሆኑ ይጠበቃል። በመጨረሻ የምንመለከተው ደግሞ ከውጭ ያገኘነው መረጃ ይሆናል። ሩሲያ የምዕራባውያን ሀገራት በዩክሬን የሚያደርጉ ጣልቃ ገብነት እስካልቆመ ድረስ የምትወስደውን ወታደራዊ እርምጃ አጠናክራ እንደምትቀጥል አሳስባለች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዛሬው ዕለት ለሩሲያ ጋዜጠኞች እንደተናገሩት በተለይ በአሁኑ ሰዓት በኪየቭ ወይም በዩክሬን ዋና ከተማ ከፍተኛ ወታደራዊ እርምጃ እየተወሰደ እንደሆነ ገልጸው ይሄ እየተደረገ ያለውን የምዕራብ ሀገራትን ጣልቃ ገብነት መሰረት አድርጎ እንደሆነም ተገልጿል። በተለይ የዩክሬንያን ከዋና የሩሲያ አካል ጋር የሚያገናኘው ድልድይ ላይ በፈንጂ የተጠመደው ቦምብ ፈንድቶ ጉዳት ካደረሰ በኋላ ሩሲያ በይፋ እርምጃ እየወሰደች እንደሆነች ተናግራለች። ከዚህ ቀደም ከፍተኛ የሩሲያ ባለስልጣናት በተለይ አሜሪካና ኔቶ ለዩክሬን የሚያደርጉት የመሳሪያ ድጋፍ ዩክሬንን የህይወት በህይወት የመኖር እስትንፋስ ወይም ደግሞ የመዝለቅ መብት የሚጋፋ፣ ጦርነቱን የሚያራዝም መሆኑ ሊታወቅ ይገባል፣ በአስቸኳይ እንዲያቆሙ ስታሳስብ መቆየቷ የሚታወቅ።